ሚዲያ ላይ በጣም እንደው ገኖ እየተወራ ያለ ነገር አለ።
አዎ።
ዶክተር ወዳጄነህ ወደ ኦርቶዶክስ ተመልሷል የሚባል ነገር እየሰማሁ ነው። ተመልሰሃል ወይ ወይም አልተመለስክም ወይ ብዬ አልጠይቅም። ለምን መሰለህ መጠየቅ የማልፈልገው? ብትመለስም ባትመለስም ለእኔ ብዙ difference ስለሌለው፣ ማለት ለእኔ በጣም የሚያስደነግጠኝ ወይም የሚያስደስተኝ ወይም የሚያሳዝነኝ ነገር ስለሌለ ነው። ይሄን የምልበት ምክንያት አለኝ። ለእኔ በኦርቶዶክስም ሆኖ ሰው ክርስቶስን ካመነና ከተከተለ የዘላለም ሕይወት እንደሚኖረው አውቃለሁ። በፕሮቴስታንትም ሆነ በካቶሊክ የእግዚአብሔርን ቃል ካልካደ፣ ክርስቶስን ካልካደ የዘላለም ሕይወት እንዳለው አውቃለሁ። ወጥተህ በሚዲያ ላይ እኔ ክርስቶስን ክጃለሁ ወይም ደግሞ የክርስቶስን አዳኝነት ክጃለሁ፣ ሌላ ነው የሚያድነው ብለህ ከተናገርክ ያኔ እጠይቅሃለሁ። ያኔ ለአንተም እጸልያለሁ፣ በጣም እጨነቃለሁ፣ ወንድሜ እየጠፋ ነው ብዬ አዝናለሁ። እና እንዲህ መባሉ ለእኔ ጥያቄ የለውም፣ ምንም አልጠይቅህም በዚህ ጉዳይ ላይ። ነገር ግን ለአንተ እንግዲህ በጣም ብዙ መጽሐፍ ያነበብክ ሰው ነህ፣ የተማርክ ሰው ነህ፣ ብዙ academically እንግዲህ ምሁራን ከሚባሉ ሰዎች አንዱ ነህ በምድራችን ላይ። በመንፈሳዊውም ብዙ ጊዜ ስትሰብክ ስታገለግል የቆየ ሰው ነህ። ሰዎችንም counsel የምታደርግ የምትረዳ ሰው ነህ እና እስከ ዛሬ ባገላበጥከው፣ ባነበብከው፣ በተመራመርከው ትምህርት ለሰው መንፈስ ወይም ነፍስ መዳን ምንድን ነው? የሰውን ነፍስ ምን ያድነዋል? ልክ ሐኪም ነህ እንግዲህ፣ ሰው ጨጓራውን ታሞ ቢመጣ የጨጓራ መድኃኒት ይሰጠዋል። ኩላሊቱን ቢታመም የኩላሊት ሕክምና አለ። ሰው ነፍሱን ቢታመምና ቅድም እንዳልከው ያው የመንፈስ ስብራት ወይም የመንፈስ ጤንነት ለመጠበቅ ምንድን ነው የሚያስፈልገው ለሰው ልጅ?
በመጀመሪያ የተነሳውን ነገር መመለስ አለብኝ። በጣም ብዙ ቪዲዮ ነው የሚሰራው፣ ዩቲዩብ ቪዲዮ አለው፣ ፌስቡክ ላይ ያለሁ እና እሱን I think ማስረዳት አለብኝ ብዬ እላለሁ። ምንድነው የሆነው? እጅግ በጣም የተከበሩ አባት አቡነ ኤልያስ የሚባሉ የአርባ ምንጭ ሀገረ ስብከት ሊቃነ ጳጳስ ናቸው። እሳቸው መልእክት አስተላለፉ። I think ገርጂ ያለ አንድ ቤተክርስቲያን ሆነው መልእክት አስተላለፉ። መልእክቱ ለእኔ ነው ያስተላለፉት እና ይሄ ዶክተር ወዳጄነህ የሚባል ሰው እንደዚህ ነው የሚያስተምረው፣ እንደዚህ ነው የሚያስተምረው፣ ለምንድን ነው ወደ ኦርቶዶክስ የማይመጣው? መምጣቱ አይቀርም አሉ። እና መምጣቱ አይቀርም፣ ለምንድን ነው ቶሎና በሉት አሉ። እና ብዙ ሰው ላከልኝ፣ እሱን ብዙ ሰው ላከልኝ እና በጣም ሲደጋገም ለእሳቸው መልስ መስጠት አለብኝ አልኩኝ። አንደኛ የተናገሩበት ፍቅር፣ ይሄ የአባትነት ፍቅር የለም፣ ለእኔ ማሰብ ማሰብ ልዩ የእግዚአብሔር ፍቅር አየሁባቸው። ቪዲዮን ሳየው ደስ ይላል አነጋገራቸው፣ እነሱ ማረከኝ። ሁለተኛ መልስ ብሰጣቸው ይሻላል አልኩና አባታችን የላኩልኝ መልእክት ደርሶኛል፣ ስለ ፍቅሩ አመሰግናለሁ። የነገሩኝም የመከሩኝም ነገር ከልብ ያስብበታለሁ፣ ጸልይበታለሁ ብዬ መለስኩኝ። ከዛ አሁን እሱ የሆነ ሰበብ ሆነ፣ መነሻ ሰበብ ሆነ። ከዛ ቪዲዮዎች አንድ ጊዜ አንድ interview ላይ ተክለ ሃይማኖት ጋር ይመስለኛል፣ ከቤተሰብ ኦርቶዶክስ ነኝ፣ የተጠመቅኩት ቁልቢ ገብርኤል ነው ብዬ ነበር። ያው በልጅነት የተጠመቅኩትን ነው። እና ያው ዩቲዩበሮቹ ገጣጠሙና አሁን ሄዶ ቁልቢ ገብርኤል ተጠምቋል፣ ወደ ኦርቶዶክስ ተመልሷል ብለው አወጡ። ለእኔ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ በጣም የከበረች ነች። በጣም እላለሁ እና በሩቅ ሆኖ የሚያይሽ የሚወድሽ እላታለሁ። እንደውም በጣም አክብሮት አለኝ። አጥንቻለሁ፣ doctrine ኑን አጥንቻለሁ፣ የሚያስተምሩትን አጥንቻለሁ፣ አጽዋማቱን አጥንቻለሁ፣ በዓላቱን አጥንቻለሁ፣ ስርዓቱን አጥንቻለሁ። በግሌ በግሌ ባገኘሁት source ኦች በሙሉ አጥንቻለሁ እና እጅግ በጣም ልዩ አክብሮት አለኝ። ለካቶሊኮችንም አጥንቻለሁ።
ልጅ ሆነህ ግን የኦርቶዶክስ ቤተክርስቲያን ሄደህ ታውቃለህ?
ህፃናት ሆነን አዎ እንሄዳለን። ልጆች ሆነን እንግዲህ የሀረር ሰዎች ነን እኛ። በጣም ብዙ serious አልነበረም፣ ግን ሀረር እያለን እንሄዳለን። ከዛ high school ተማሪም ሆኜ ሲሄድ ደስ ትዝ ይለኛል። ሄጃለሁ ጥቂት እንጂ እንደው Interested ሆኜ ከቤተሰብ ኦርቶዶክስ ነው እንጂ መቼ አወቅነው? አልተማርንም እኮ። መጀመሪያም አልተማርነውም። በቤተሰብ ብንማረው ጥሩ ነበር። በስም ነበረ ኦርቶዶክስነታችን። እና በጣም አክብሮት አለኝ። ካቶሊኮችንም ካቶሊሲዝንም አጥንቻለሁ። ወንጌላውያንንም በደንብ በጥልቀት አውቃለሁ። እኔ አቋሜ ግልጽ ነው። ለራሴ መለያ የምሰጠው ክርስቲያን የሚለውን ነው። እና በጌታ ኢየሱስ ክርስቶስ ሞትና ትንሣኤ የሚያምን ክርስቲያን አድርጌ ነው ራሴን የምቆጥረው።
እኔም ክርስቲያን ነኝ። እኔም ራሴን ግለጭ ብባል ክርስቲያን ነኝ ነው የምለው። ምክንያቱም መጽሐፍ ቅዱስ ላይ የተጠቀሰው እሱ ስለሆነ እሱ ነው የሚያስማማንም ደግሞ። እና ኦርቶዶክስ ተዋሕዶ ቤተክርስቲያንን ለእኔ ምን እንደሚመስለኝ ታውቃለህ? ስለ ኦርቶዶክስ ቤቴ።
ቤትሽ።
ቤቴ። ልክ አሁን የቻግኒ ቤት እንዴት ነው ቤት ያደግኩበት ቤት በዛ ሳየው ያለው feeling አይነት ነው ለእኔ እና እንደዛ ነው የሚሰማኝ። እንደውም አንተ የኔን ያህል በልጅነትህ እንትን ያልክ አይመስለኝ። ያው እኛ ታውቀዋለህ የእኛን ቤት
እናንተ አባትሽ ሽባባው፣ አቶ ሽባባው ቤተክርስቲያን ያሰሩ ነበር አይደለም? ጋሽ ሽባባው
አሰርተዋል። ቀሳውስትን ሁልጊዜ በየበዓላቱ እንደመገበ ነው። ሁልጊዜ በቃ ከቤተክርስቲያኒቷ ጋር የተያያዘ ነው life ኣችን፣ ኑሯችን፣ ህይወታችን እንዳለ ከኦርቶዶክስ ቤተክርስቲያን ጋር እናስቀድሳለን። ሁሌ ነጠላ ለብሰን ሄደን እናስቀድሳለን። ከእሱ ጋር እንጾማለን፣ ጾማቱን እንጾማለን። ጾሙን እንኳን አሁንም አንዳንዴ እሞክራለሁ፣ ጾማለሁ ለማለት እንኳን እሞክራለሁ። ያው አልናገርም እንጂ ብዙ ጊዜ እንደዛ ብዬ እሞክራለሁ። እና በተለይ እያወቅኩኝ በደንብ አሁን ካደግኩ በኋላ አጽዋማቱን ምን እንደሆኑ በደንብ እያወቅኩኝ ሲሄድ ሮብ አርቡ ራሱ ለምን እንደሚጾም ሳቅ የበለጠ ፍላጎቴ ጨምሯል። የምልህ አሁን እንደው ጎበዝ አይደለሁም ጾም ላይ እውነት ለመናገር፣ ግን እንደዛ እንትን እላለሁ። እና እንዳልኩህ አንተም ሁን ሌላም ሰው ኦርቶዶክስ ሆነ ካቶሊክ ሆነ ፕሮቴስታንት ሆነ የሚሉት ነገሮች ለእኔ እንትን አይደሉም። Issue አድርጌ ላነሳቸው አልችልም። ለምን እንደሆነ አላውቅም፣ ግን social media ላይ ሁሌ ጭቅጭቅና ንትርክ እንደው የጠብ ሁሉ ምክንያት ሲሆን እንደው ግርም ይለኛል በጣም። በተለይ እኛ ሀገር ኢትዮጵያ ውስጥ፣ በተለይ ሳይሆን እንደው ኢትዮጵያ ውስጥ ብቻ ነው ማለት በሚያስችል ደረጃ ላይ እንግዲህ እዚህ ሀገር አሜሪካን ያለ ነው ዞር ዞር ብዬ ያለው እሰማለሁ፣ information መረጃ እሰማለሁ። እና ካቶሊክ እና ፕሮቴስታንት ኦርቶዶክስ ቤተክርስቲያን በጣም ሰላማዊ የሆነ መከባበርን መሰረት ያደረገ ግንኙነት ነው ያላቸው። በአይኔ ያየሁት ነገር አለ እዚህ ሀገር አንድ የፕሮቴስታንት ቤተክርስቲያን ላይ ጠዋት ቅዳሴ ተቀድሶ እንግዲህ የኦርቶዶክስ ቤተክርስቲያን ተከራይታው service ይደረግበታል፣ አገልግሎት ይሰጥበታል። ያ ፕሮግራም አልቆ ኦርቶዶክሳውያኑ እየወጡ ፕሮቴስታንቶቹ እየገቡ አይቻለሁ። ሰዓት አልቆ ከሰዓት በኋላ እየገቡ ማለት ነው። እና በጣም ፍቅርና ሰላማዊ ግንኙነት ነው ያላቸው። እንዴት ሲገናኙ፣ እንዴት በአክብሮት፣ እንዴት በፍቅር እንደሚነጋገሩ ባቅ ነው የሚያክትህ። እና ይሄን ስሰማ በየ state ኡ ነው ያለው ይሄ ነገር በጣም የተለመደ ነገር ነው። እኛ ሀገር ሲሆንስ ፕሮቴስታንቱ ኦርቶዶክስን ጨርሶ እምነት እንደሌለው፣ ክርስቶስን ፈጽሞም እንደማያውቅ የጥላቻ ነገር አጠቃላይ በደፈናው ሁሉም ላይ መናገር ማሰብም ነገር አለ። እዚህ ጋር ክር ያሰረ መስቀል ያደረገ ሰው ሲታይ ወንጌል ያልገባው፣ መስቀሉ እኮ ስለ ክርስቶስ ወንጌል ነው ሲጀመር ትርጉሙ። መስቀል ማለት ክርስቶስ ሞቶልናል እንደማለት ነው እኮ። ሌላው ነገር አናንሳውና እስቲ መስቀሉን ማምለክ አለማምለክ የሚለው issue ይቅርና መስቀሉ ምልክትነቱ በራሱ ወንጌል ነው። በወንጌል አምናለው ነው መስቀል የሚያደርግ ሰው። እና ግን ያንን መስቀል ያደረገ ሰው ጭራሽ ምንም ወንጌል እንዳልገባው አይነት ተደርጎ የማሰብ በደፈናው። ከኦርቶዶክስም ደግሞ ጴንጤ ሲባል ደግሞ ዝም ብሎ እንዲሁ መጥላት። ጴንጤ ጴንጤ ማለት በቃ የተሳሳተ መጤ ሃይማኖት የያዘ የወዳደቀ ሃይማኖት ያለው ሊገለል የሚገባው ማህበረሰብ እንደሆነ አድርጎ ማሰብ፣ ጽንፍ ከሁሉም ጥላቻ ነገር መሰዳደብ። አሁን social media ላይ ሲታይ ይሰዳደባሉ፣ እንደ ጉድ ነው የሚሰዳደቡት። እና ለእግዚአብሔር አግዘው ነው የሚሰዳደቡት እላለሁ አንዳንዴ። ለማን ታግዞ ነው ስድብ? እንግዲህ ስድብ ኃጢአት እንደሆነ ነው ያነበብነው። እና እንዴት ሰው ለእምነቱ አግዞ እንዴት ይሳደባል? እምነቱ ምንድን ነው የሚያምነው እምነት ምንድን ነው የሚያስተምረው? እና ይሄንን ነገር እስቲ ምክንያቱ ምንድን ነው? አሁን ኢትዮጵያውያን ላይ ይሄ ነገር ያለበት አሁን ሌሎች ላይ የለም። አውስትራሊያ ያሉ ሰዎች ጋር ብትሄድ፣ Europe ብትሄድ ክርስቲያኖች አሉ፣ ኦርቶዶክስም ካቶሊክም ፕሮቴስታንትም አሉ። ተከባብረው ነው የሚኖሩት። እንደውም አንዱ የአንዱን ጉባኤ እስከ መካፈል ድረስ ሁሉ አብረውም እስከ ማገልገል